ሉምባ ስዕል መሳል ይወዳል። ክፍሉ ውስጥ ቁጭ ብሎ ስዕል እየሳለ ነው። ሉምባ ስዕል የሚስልባቸውን ብሩሾች፣ ቀለሞችና እርሳሶች በጥንቃቄ መያዝ፣ መጠቀም፣ ከተጠቀመም በኋላ በስነ ስርዓት ማስቀመጥ ይወዳል። ሉምባ ስዕል መሳል ለአእምሮ እድገት ጥሩ እንደሆነ ያውቃል። ስዕል የሚስሉ ልጆች አስተዋይ፣ በጣም በትምህርታቸውም ጎበዝ እንዲሆኑ ይረዳቸዋል። ሉምባ ይህን ስለሚያውቅ በትርፍ ጊዜው ሁል ጊዜ ስዕል ይስላል። አሁን ቆንጆ ስዕል ስሎ ሲጨርስ እንደተለመደው ግድግዳው ላይ ወስዶ ሰቀለው። ከዛም ሉምባ ወደ ውጪ ወጣ። አፎሚያ ሉምባ ክፍል ስትገባ ሉምባ ክፍል ውስጥ የለም።
ክፍል በጣም ያምራል። የሉምባ ክፍል ስዕል እየሳለበት ነው እንዴ? ሉምባ እኮ ስዕል ይወዳል፣ እኔም እወዳለሁ።
እሷም ስዕል መሳል ትወዳለች። ግን እኮ ሉምባን አላስፈቀደችውም መሰለኝ።
እኔም እዛው ስዕል ልሳል።
ስዕል ስለምትወድ እሱ ክፍል ገብታ ዝም ብላ መሳል ቀጠለች። የተለያዩ ቀለማትን እየመረጠች እየቀባች ቆንጆ ስዕል ለመሳል እየሞከረች ነው። የሳለችውን ስዕል ከግድግዳው ላይ ሰቀለችው።
Wow፣ ሉምባ ይሄንን ሁሉ ሰርቷል።
አፎሚያ የመጀመሪያ ስዕሏን ስላ ጨረሰች። አሁን ደግሞ በእርሳስ የሚሳሉ ስዕሎችን ልትስል ነው። ምን እንደምትስል ግን አላወቀችም። እያሰበች ነው። በሐሳብ ውስጥ ሆና የሉምባን እርሳስ ላጲሱን በጥርሷ ቆረጠችው። በጣም ደነገጠች።
ወይኔ ሉምባ ገደለኝ! ላጲሱን በላሁበት እኮ በሀሳብ ተውጬ። ወይኔ ሉምባ ከመጣ በቃ ይገለኛል።
እርሳሱ ጭራሽ ለሁለት ተሰበረ። ሉምባ እርሳሱን በጣም ነው የሚጠነቀቀው፣ በጣም ነው የሚወደው።
ጭራሽ ለሁለት ተሰበረ።
ሉምባ እርሳሶቹን በጥንቃቄ ነው የሚይዘው። በጣም ቀለሞቹንና እርሳሶቹንም ይወዳል። አፎሚያ ይህን ታውቃለች። ለዛ ነው የደነገጠችው።
ወይኔ ሉምባ ገደለኝ! ጉዴ ፈላ።
ግራ ሲገባት እርሳሱን ጥላ ከሉምባ ክፍል ወጥታ ሄደች። ሉምባ ከደረጃ ሲወርድ ከአፎሚያ ጋር ተገናኙ። እንዴ እንዴ፣ ቆይ እንጂ አፎሚያ ደህና ነሽ ወይ? ወዴት እየሄድሽ ነው? ደሞ ብታይ ስዕል እንደምወድ ታውቂያለሽ። የሳልኳቸውን ስዕሎች ላሳይሽ፣ ነይ እባክሽን አላት።
አይ ሉምባ ቸኩያለሁ ልሂድ።
ግድ የለሽም ነይ፣ ቆይ አንቺም ስዕል እንደምትወጂ አውቃለሁ። እባክሽን አንድ የሳልኩትን ስዕል ነይ ላሳይሽ ብሎ ሉምባ ይዟት ወደ ክፍሉ ተመልሶ ገባ። እንዴ ወረቀት አለ፣ ቀለምም አለ። ቆይ እርሳሴን የት ጥዬ ነው? እርሳሴ የት ጠፋ? እያለ ሉምባ እርሳሱን መፈለግ ጀመረ። አፎሚያ ደንግጣለች። እንዴ ይገርምሻል፣ ቅድም እኮ ስወጣ እርሳሴን እዚህ ጋር ጥዬው ነው የወጣሁት። ሉምባ ግራ ገባው። እንዴ አፎሚያ እርሳሴን አይተሻል እንዴ? እዚህ ነበር እኮ ያስቀመጥኩት።
አይ እኔ አላየሁም።
እንዴ ይህን ስዕል ማን የሳለው? እኔ አልሳልኩም። አንቺ ነሽ የሳልሽው አለ ሉምባ።
እሱንማ እኔ ነኝ የሳልኩት።
እኮ ይህን ስዕል የሳልሽው አንቺ ነሽ አለ።
አዎ።
አሃ ቅድም ስጠይቅሽ እኔ አልሳልኩም እርሳሱን አላየውም አላልሽኝም ነበር? ስለዚህ ዋሽተሽኛል፣ እርሳሴን አይተሽዋል ማለት ነው። ተናገሪ ተናገሪ።
ሉምባዬ በጣም ይቅርታ፣ እኔ እኮ ትቆጣኛለህ ብዬ ነው እንጂ ያልነገርኩክ እስራሱማ ተሰብሮብኝ ነው።
ውይ ታዲያ ቅድም ስጠይቅሽ ለምን እውነቱን አልነገርሽኝም ነበር? እኔ አልቆጣሽም። የታረግሽ ውስጥ እርሳሱን?
ይኸው በቃ እዚህ ነዋ።
አይ አፎሚያ፣ ብዙ ልጆች እኮ በቃ እውነቱን ሲናገሩ ስለሚጮሁባቸውና ስለሚቆጧቸው ይዋሻሉ። እኔ እንደዛ አይደለሁም። አልቆጣሽም። እውነቱን ስለተናገርሽ እንደውም በጣም ነው ያደነኩሽ። እንደውም አሁን አዲስ መፍትሄ አለኝ። እስቲ አምጪው እርሳሱን። ይሄ ለሁለት የተሰበረ እርሳስ አየሽ፣ ይሄኛውንም ይሄኛውንም ሁለቱንም ስቀርጻቸው አንድ ላንቺ አንድ ለኔ ሆኑ ማለት ነው። ሁለታችንም አንዳንድ እርሳስ ኖሮን መሳል እንችላለን። ሌላ ጊዜ ግን እኔ ሉምባ እውነት የሚናገር ልጅ ስለምወድ እውነት ሲናገሩም ስለማልቆጣ አትፍሪኝ አለ ሉምባ። አየሽው አይደለ? በይ ምንድን ነው መሳል የምትፈልጊው?
አበባ እንሳል።
እኔ ራሱ አበባ መሳል እወዳለሁ። በይ እንሳል አለ ሉምባ። አብረን ቆንጆ ስዕል ሳልን እኮ አይደለ እንዴ?
ወይኔ ሉምባዬ የምትቆጣኝ መስሎኝ እኮ ነው የዋሸሁት።
ኧረ እኔ እውነት የሚናገር ልጅ በጣም ነው የምወደው። እኔ አልቆጣም።
እኔ ከአሁን በኋላማ እውነት ነው የምነግርክ። ስላልተቆጣኸኝ ደግሞ አመሰግንሃለሁ።
በይ ሌላ ጊዜ ተገናኝተን ደግሞ አብረን ቆንጆ ስዕል እንችላለን።
ሌላ ጊዜ ደግሞ እመጣና አብረን እንስላለን።
ሌላ ጊዜ ደግሞ ተገናኝተን አብረን ቆንጆ ስዕል እንስላለን። አሁን ደህና ሁኚ፣ አንድ ቀጠሮ አለኝ አለ ሉምባ።